ከ2700 በላይ ሄክታር አሲዳማ አፈርን በማከም የሰብልን ምርታማነት ለማሳደግ እየሰራው ነው አለ የሰሜን ሸዋ ዞን ግብርና መምሪያ። በዞኑ የሚገኙ በአሲዳማ አፈር የተጠቁ 10 ወረዳዎችን ለማከም የሚያስችል ስራ እየተሰራ ነው ተብሏል። በላይ ተስፋዬ።
የአፈር አሲዳማነት ለምነትን ከሚያሳጡና የሰብልን ምርታማነት ከሚቀንሱ ምክንያቶች መካከል አንዱ እንደሆነ የዘርፉ ባለሙያዎች ይገልጻሉ። ችግሩ አሳሳቢ እየሆነ በመምጣቱም አፈርን ለማከም የሚደረጉ ጥረቶች ቢስተዋሉም አሁንም በምርት ላይ ተጽዕኖ እያሳደረ እንደሆነ ይነገራል። የሰሜን ሸዋ ዞን ግብርና መምሪያም ከተለያዩ ወረዳዎች ከተውጣጡ ባለድርሻ አካላት ጋር የንቅናቄ መድረክ ያካሄደ ሲሆን እኛም ችግሩን በሚመለከት ተሳታፊዎችን ጠይቀናል።
እንደኛ ወረዳ እንደሚታወቀው አሲዳማ አፈር ችግር chronic የሆነ ችግር ነው እና ለማከምም ጥረት የተደረገበት አጋጣሚዎች አሉ። ብዙ ጊዜ ውጤቱም በየበጀት ዓመቱ በየምርት ዘመኑ ናሙና እንወስዳለን፣ ውጤቱ ይመጣል። ውጤቱ ከመጣ በኋላ ለማከም ትልቅ ችግር የሆነብን የኖራ ችግር ነበረ።
በአሲዳማ አፈር የሚጠቁ ቀበሌዎች ወደ ስድስት ቀበሌዎች አሉን። በእነዚህ ተግባር ላይ እንግዲህ ከበርካታ ዓመታት ጀምሮ የተለያዩ ስራዎች ስንሰራ ቆይተናል።
አሲዳማ አፈርን ለማከም እየተወሰዱ ካሉ የመፍትሄ እርምጃዎች መካከል በኖራ የማከም ስራ በስፋት እየተሰራበት ነው። ከዚህ በፊት በነበሩ ጅምር ስራዎችም አበረታች ውጤት ስለመገኘቱ አስተያየት ሰጪዎቹ ይገልጻሉ።
ኖራ ተጠቅመን ለማከም ሞክረናል። እዛ መሬት ላይ ከመታከሙ በፊት ማለት ነው ምርቱ በጣም አናሳ ነበረ። በተለይ የምግብ ገብስና የብቅል ገብስ ከ12 እስከ 15 ኩንታል ነበረ የሚወጣው። ግን ኖራ ተጠቅመን full package ኦችን ሌሎችን ማሟልተን ከተጠቀምን በኋላ per ሄክታር 44.5 ኩንታል፣ ሌላ ኖራ ሳይጠቀሙ እዛው ጎኑ ላይ እዛው አካባቢ ላይ 25 ነው ያገኙት።
እንደ ወረዳችን ከ5.5 ሄክታር በላይ በኖራ ያከምነው መሬት አለ። በዚህ ልክ በ per ሄክታር ከ2.5 ኩንታል በላይ በሄክታር የጨመረበት ሁኔታ ነው ያለው።
ዞኑ የምርታማነት መጠን በሄክታር ከ29 ኩንታል ወደ 34 ኩንታል ለማሳደግ እየሰራ መሆኑን የገለጹት የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊ ሰለሞን ቀለሙ ከአዳዲስ አሰራሮች በተጨማሪ በተደራጀ መንገድ አፈርን የማከም ስራ ይከናወናል ነው ያሉት።
ከዚህ በፊት ከነበረው እዛም እዛም ከማድረግ አንጻር በተደራጀ በተቀናጀ መልክ በተለይ በኩታ ገጠም የአሲዳማ አፈር ለምነትን በስፋት እንስራ ብለን ክልሉ ባስቀመጠን direction መሰረት በተለይ እንደ ሰሜን ሸዋ ዞን ይሄ ችግር ያለባቸው ሰፋ ያሉ 10 ወረዳዎች መርጠናል። ከነዚህም ወረዳ ውስጥ ደግሞ በጣም ጉልህ ድርሻ ያላቸው 59 ቀበሌዎች እንዲሳተፉ አድርገናል። በተለይ በዚህ መድረክ ላይ ከዞን ጀምሮ እስከ ቀበሌ ድረስ ቀጥታ ከተግባሩ ጋር ግንኙነት ያላቸው የአንበሳውን ድርሻ የሚወስዱ፣ ከአርሶ አደሩ ባሻገር የአንበሳውን ድርሻ በሙያም ድጋፍ ቴክኖሎጂዎቹን በማቅረብ ግብዓቱን በማቅረብ ትልቅ ድርሻ ያላቸው አካላት እንዲሳተፉ ነው ያደረግነው።
ፈጥኖ ወደ ስራ ለመግባት የቅድመ ዝግጅት ስራዎች እየተከናወኑ እንደሆነ የገለጹት የመምሪያው ምክትል ኃላፊ 2723 ሄክታር መሬት ለማከም ከ81 ሺህ ኩንታል በላይ ኖራ ስለመዘጋጀቱም ገልጸዋል። ከዚህ በፊት የተከናወኑ ተግባራትም ውጤታማ ስለመሆናቸው በመጠቆም
ከዚህ በፊት ከሰራናቸው አንጻር ለማሳያ ያህል ብንወስድ አንጎለላ ጠራ ላይ ከጥማድ ላይ 2 ኩንታል 1 ኩንታል ያገኘ የነበረ፣ በተለይ ቢራ ገብስ ላይ እስከ 11 ኩንታል ያገኘበት አለ። ጠንገጎ የሚባል ቀበሌ ላይ በአምናው እንደ ዞን ተሞክሮ የቀመርነው ነው። ባሶና ወራና ወረዳ ላይ መሀላምባ የሚባል ቀበሌ ላይ እስከ 25 ኩንታል per ሄክታር ገብስ ያገኘበት ሁኔታ አለ። ስለዚህ ይሄ ተግባር እንደ ዞናችን ተግባሩ አናሳና በምንፈልገው ግብ ልክ አንፈጽመው እንጂ እዛም እዚህም የፈጸምነው ተግባር አለ። መነሻ ነገሮች አሉ። የክልሉን የፌዴራልን ያሉ መልካም ልምዶችን ወስደን አካባቢ በማድረግ አርሶ አደሩ ላይ በቂ ድጋፍ በመስጠት በዚህ በጀት ዓመት እንደ ሰው ያቀድነውን እቅድ ከማሳካት አንጻር ይሄ ትልቅ እድል ይሰጠናል ብለን የምናምነው።
የአፈር አሲዳማነት በዞን ደረጃ በየዓመቱ ወደ 100 ሺህ ኩንታል ምርት እንደሚቀንስም ነው የተገለጸው። ከዚህ በፊት በሶስት ወረዳዎች የአፈር አሲዳማነትን የማከም ስራ እንደተከናወነና በዚህ ዓመት በ10 ወረዳዎችና 59 ቀበሌዎች ተግባራዊ እንደሚደረግም ተጠቁሟል።